እንኳን ወደ ሐኪም ቲዩብ በሰላም መጣችሁ። እኔ ዶክተር አበበ ሀብታሙ እባላለሁ። ላለፈው 9 ወር እንዳደረግነውም ዛሬም አንድ የጤና ችግር ለማህበረሰቡም ለእኛም አጠር አድርገን ብናቀርብ ጥሩ ነው። ደጋግመን ልናቀርብ እንችላለን፣ ምክንያቱም አስፈላጊ ስለሆነ። ይሄ የጤና ችግር ዛሬ የምናቀርበው hypothermia ወይም የጨቅላ ህፃናት የሙቀት መጠን መቀነስ ተብሎ ተቀምጧል። የዓለም የጤና ድርጅት ይህንን ሲያስቀምጠው የህፃናት ጨቅላ ህፃናት የሰውነት ሙቀት ከ36.5 በታች ሲሆን የሰውነታቸው ሙቀት ቀንሷል ብለን እናወራለን። ይሄ በሕክምና ጽንሰ ሀሳቡ hypothermia ይባላል። Normally ሁለት አይነት ቦታዎች አሉ የምንወስድባቸው። አፍም ውስጥ ሌላም ቦታ ይወሰዳል። ግን normally normal core temperature የሚባል አለ። Anal temperature የሚባለው ነው። 36.5 እስከ 37.5 ነው። Surface temperature የሚባል አለ። ከብብት የሚወሰደው body temperature ደግሞ ከ36 እስከ 37 ዲግሪ ሴልሺየስ ነው ማለት ነው። በሕክምናው hypothermia silent killer ተብሎ ተቀምጧል። ብዙም ትኩረት ያልሰጠነው፣ ችግር ይፈጥራል ብለን የማናስበው ግን ጨቅላ ህፃናቶችን ገዳይ ችግር ነው። Silent killer። ዋና ዋና መንስኤዎቹ ሲወለዱ የክብደታቸው ከ2.5 ኪሎ ግራም በታች የሆኑ low birth weight የምንላቸው፣ ያለ ጊዜያቸው የተወለዱ ወይም preterms የምንላቸው፣ ሲወለዱ ደግሞ ጭንቅላቸው መጠናቸው፣ ቁመታቸው ወይም ርዝመታቸው፣ ክብደታቸው ከሚፈለገው በታች ሆኖ ሲወለድ small for gestational age ይባላሉ። ኢንፌክሽን ሲኖር፣ ጡት ካልጠቡ hypoglycemia የምንለው ችግር ካለ፣ transportation በጣም important ነው። ይሄ ማህበረሰቡ ሊያውቀው የሚገባው ጤና ጣቢያ የወለደች እናት ጨቅላ ህፃናቱ የተወሰነ ችግር አለው ተብሎ ወደ አገልግሎት ወደሚሰጥበት ተቋም ወደ ሆስፒታል ሲላክ የምንወስድበት መንገድ፣ ይሄ አንዱ የሰውነት ሙቀት የመቀነሻ ትልቅ መንገድ ነው፣ transportation። ሌላው ከመጡ በኋላ እዚያው ጽኑ ህሙማን የምንላቸው፣ ማንኛውም ጨቅላ ህፃን ትንሽ ችግር ካለው እንደ ጽኑ ህሙማን ነው የሚታየው እና ምክንያቱም መደረግ ስላለበት neonatal intensive care unit ውስጥም የምናደርገው ሂደት፣ ጡት ካልጠባ poor feeding እና አንዳንድ ጊዜ ህፃናቶች ተጥለው ሲገኙ የመሳሰሉት ዋና ዋና ናቸው። ህፃናቶች ለምን የሰውነት ሙቀታቸው በቀላሉ ይቀንሳል? ለምን ከትልቅ ሰው ጋር ሲነጻጸር የእነሱ በቀላሉ ይቀንሳል ለሚለው large body surface area per unit body mass፣ ሰውነታቸው ያላቸው ከጥቅሉ ከክብደታቸው ሲታይ ሰፋ ያለ surface ስላላቸው፣ ጭንቅላታቸውም ትልቅ ስለሆነ large head ስላላቸው፣ በሶስተኛ ደረጃ developmental immaturity of heat regulation center ወይም ሙቀትን በሚገባ ቅዝቃዜም እንዳይሆን ሙቀትም እንዳይሆን የሚያስተካክለው የሰውነታችን ክፍል እነሱ ጋር በደንብ ያልዳበረ ያላደገ ስለሆነ፣ less subcutaneous fat ስላላቸው፣ ሰውነታቸው ላይ ያለው fat ትንሽ ወይም less ስለሆነ ዋና ዋናዎቹ እነዚህ ናቸው ማለት ነው። ሙቀት ይሄ በደንብ ማስተዋል አለብን። ይሄ ነው የሚጠቅመው። ሙቀት በአራት መንገድ ነው። ለትልቅ ሰውም ይጠቅማል። ታክሲም ውስጥም እንዳትጣሉ ይጠቅማል። በአራት መንገድ ነው ሙቀት ሰውነታችን ሙቀት ሊሄድ የሚችለው። አንደኛው conduction ይባላል። ይሄ ማለት ቀዝቃዛ እቃ ላይ ወይም ነገር ላይ ጨቅላ ህፃኑን ስናስቀምጠው የእኛ የሙቀት መጠን ከተቀመጥንበት ወይም ከተኛንበት object ወይም ነገር ላይ የበለጠ ከሆነ ከኛ ወደዚያ ይሄዳል። ይሄ direct contact with an object ተብሎ ተቀምጧል። ይሄ conduction ይባላል። ልክ የኛ ሙቀት ወደ አተቀመጥንበት ወይም ወደ ተኛንበት ቦታ ሲሄድ ማለት ነው። ሁለተኛው convection ይባላል። ይሄ ማህበረሰባችን በብዛት በቀጥታ ሳይሆን በተዘዋዋሪ የሚለው ነው። ለምሳሌ በትራንስፖርት አጠቃቀም ላይ በታክሲ ስንሄድ መስኮቶች ተዘግተው ቆይተው ሲከፈቱ መስኮት አትክፈቱ፣ ብርድ ይመታናል፣ ንፋስ ያገኘናል ይላሉ። በሕክምና ትክክል ነው ባንልም፣ ነገር ግን ይሄ አንዱ የሙቀት ማጫ መንገድ ነው። ሙቀት ውስጥ ተቀምጠን አየር ሲያልፍ ሙቀቱ የእኛ ሙቀት ከሚያልፈው አየር የበለጠ ሲሆን ሙቀታችን ወደ አየሩ ይሄዳል። ይሄ አይነት የሙቀት ማጫ መንገድ convection ይባላል። Heat loss by air or water moving across skin surface ተብሎ ተቀምጧል። ሶስተኛው radiation ነው። Radiation ማለት አንድ ነገር ልክ ከሰውነታችን የሆነ ነገር ላይ ሲወስድብን ማለት ነው።
አራተኛው evaporation ነው፣ እንደ ትነት የምንለው ነው ማለት ነው። ስለዚህ ሶስት አይነት የሰውነት ሙቀት መቀነስ አሉ በጨቅላ ህፃናት ላይ። አንደኛው መካከል ዝቅተኛ የምንለው mild ወይም cold stress የምንለው የሰውነታቸው ሙቀት መጠን ከ36 እስከ 36.4 ሲሆን ነው። ሁለተኛው moderate የምንለው ከ32 እስከ 35.9 ዲግሪ ሴልሺየስ ሲሆን ነው። ሶስተኛው severe በጣም ጎጂው ጥንቃቄ የሚጠይቀው ደግሞ ከ32 ዲግሪ ሴልሺየስ በታች ሲሆን severe ይባላል። የመጨረሻ ዋና ዋና ማድረግ ያለብን አንደኛው awareness and attention ነው። Awareness and attention ማለት ሰዎች ሲወስዱ transportation system ን ማስተካከል፣ አንድ እናት ልትወልድ ስትል ማስተካከል፣ እነዚህ ነገሮች ለማለት ነው። Inappropriate care በደንብ ህፃኑን ጨቅላ ህፃኑን በስርዓት አለማድረቅና አለመሸፈን ለማለት ነው። Separation from the mother ከእናት መለየት ትክክል አይደለም። አስገዳጅ ነገር ካልመጣ በስተቀር መለየቱ ትክክል እንዳልሆነ። Cold environment አንድ ጨቅላ ህፃን ሲወለድ የምናስቀምጥበት ቦታ መጀመሪያ warm ተደርጎ መጠበቅ አለበት። Space heater ያስፈልገናል የመሳሰሉት። ስለዚህ ያንን ጥንቃቄ ማድረግ ያስፈልጋል። Change of environment የምንለው ልክ አንድ ህፃን ከእናቱ ማህፀን ሲወጣ የሚመጣበት environment የተለየ መሆኑን ማወቅም ያስፈልጋል። Inadequate warming procedure በደንብ ቅዝቃዜ እንዳይኖር አካባቢውን ማሞቅ ማለት ነው። የመሳሰሉትን በጣም በጣም አስፈላጊ ነገሮች ናቸው። ሶስት ቦታ ላይ ነው ጥንቃቄ ማድረግ ያለብን። አንደኛው delivery room ነው። Before and after delivery፣ ከመወለዱ በፊት አካባቢው መዘጋጀት አለበት ብያለሁ። ከተወለደ በኋላ thoroughly እናደርቃለን፣ wrap እናረጋለን ማለት ነው። ሁለተኛው from delivery to neonatal intensive care unit transportation system ከአንድ ቦታ ወደ ሌላ ቦታ ሲሄድ ያለውን ጥንቃቄ ማድረግ ያስፈልጋል ብለናል። ስለዚህ immediate drying and wrapping ያስፈልጋል። አሁን ያልነው ነው። ጭንቅላታቸው ላይ cap ማድረግ በጣም ወሳኝ ነው። ምክንያቱም አብዛኛው ሙቀት lose የሚያደርጉት 80% head በጭንቅላት ነው፣ ህፃናት ላይ ትልቅም ስለሆነ። ስለዚህ ጭንቅላታቸው መሸፈን አለበት። Skin to skin contact እናት ጨቅላ ህፃኑን ማግኘት አለባት። አካባቢውን በስርዓት ማስቀመጥ አለብን። Safe transport ማድረግ አለብን። Radiant warmer ያስፈልገናል። Breast feeding ወይም እንድታጠባ ማድረግም ያስፈልጋል። ሌሎች መንስኤዎች ካሉ እነዚያንም ማስተካከል ወሳኝ ነው ለማለት ነው። አጭር አድርገን ያቀረብነው እንዳው ጤና ባለሙያዎቹም እኛም ትኩረት እንድንሰጠው ነው። ስለዚህ እንደተለመደው like፣ share እና subscribe ማድረግ አትርሱ። አመሰግናለሁ።